በሊቀ ሐዋርያቱ በቅዱስ ጴጥሮስ የተጀመረው ትንቢታዊ ቃል በዚህ ቀን ተፈጸመ። ወሐንጻ ለቤተ ክርስቲያንየ ወኢይኄይልዋ አናቅጸ ሲኦል አንቀልቅሎታ ወአማስኖታ። ክብርት ቤተ መቅደሴን አንጻታለሁ፣ እሰራታለሁ፣ የሲኦል በረኞችም ሊያነዋውጧት አይችሉም፣ ቢነቀንቋትም ሊያፈርሷት አይችሉም ብሎ መነ ይብለኒ ሰብእ ባለ ጊዜ በቂሳርያ ስብከቱ በኋላ አምላካችን አንተ ውእቱ ወልድ ዋሕድ የአብ የባሕርይ ልጁ አካል ዘእምአካል ባሕርይ ዘእምባሕርይ ተወልደህ ለኩነተ ሥጋ በኩነተ ሥጋ የተገለጠ አንተ ነህ ብሎ ባበሰረው ጊዜ በመለሰለት ጊዜ እስመ ኢከሠተ ለከ ዘንተ ዘሥጋ ወደም፣ ይህንን ጥበብ ይህንን ማስተዋል ሥጋዊ መምህር ደማዊ መምህር አልገለጸልህም፣ ሰማያዊ አባቴ ገለጸልህ እንጂ። አንተ ኰኵሕ ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ ወኢይኄይልዋ አናቅጸ ሲኦል አንቀልቅሎታ ወአማስኖታ ብሎ በማቴዎስ 17 ከቁጥር 13 ላይ ያለው ቃል ነበረ። ይህ ትንቢት እሱ ካረገ ከባረካቸው የሚባርኩበትን የሚቀድሱበትን መንፈስ ቅዱስን መንጋውን የሚጠብቁበትን ጸጋ መንፈስ ቅዱስን ካደላቸው በኋላ ከአንድ ቋንቋ ወደ 72 ቋንቋ ተዛውረው ዓለሙን በየቋንቋው ገብተው አስተምረው ለክርስቶስ መንጋ ሲያደርጉ መንጋው ሲበዛ ቅዱስ ሥጋው ክቡር ደሙ ተፈትቶ ተዘጋጅቶ የሚሰጥበት ቤተ መቅደስ የግድ ያስፈልጋልና አባቶቻችን ተሰብስበው በጸሎት ሲጠይቁ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ በእነሱ መካከል ተገኝቶ አንዷ ድንጋይ ለመቅደስ፣ አንዷ ድንጋይ ለቅድስት፣ አንዷ ድንጋይ ለቤተ መቅደስ እንዘ ይሰሐባ ይላል፣ እየተሳቡ ይሄ የተሰራበት ይሄ ፍጹም ዋጋ የተፈጸመበት ለመቅደሱ መቅደስን የሰራበት የሰው ልጅ የእግዚአብሔር ቤተ መቅደስ ነው። የእግዚአብሔር ዙፋን ነው። የእግዚአብሔር ማደሪያ ለሆኑት ለቅዱሳኑ የተቀደሰ ነገር ስለሚያስፈልጋቸው እግዚአብሔር አምላካችን ለዛቲ ቤተ ክርስቲያን አብ ሣረራ ወቀደሳ ወልድ ወፈጸማ መንፈስ ቅዱስ። አብ መሰረታት፣ ወልድ ቀደሳት፣ መንፈስ ቅዱስም ፈጸማት። ሊቃውንቱ ከሌሊቱ ጀምረው አደሩበት። ለእኛ የተሰጠን ዕድል በዚህ ቤተ መቅደስ ምን መስራት እንዳለብን እግዚአብሔር ለእኛ ሥጋ ለብሶ የእኛን ፈርሶ የነበረውን የእኛን መቅደስነት መጀመሪያ አነጸን፣ ሰራን። ክርስቶስ ተወልደ፣ ክርስቶስ ተጠምቀ ወለደነ ዳግመ እማየ ወመንፈስ ቅዱስ በሚለው ዳግመኛ ከወለደን ዳግመኛ ከሰራን በኋላ ከ5500 ዘመን ከተበተንበት ከመለሰን በኋላ የሰው ልጆችን ከቀደሰ በኋላ አምላካችን ተናገረ፣ አምላካችን ፈጸመ፣ አምላካችን አሁንም አለ። ለዚህ ነው መዝሙረኛው ቅዱስ ዳዊት ቀደሰ ማኅደሮ ልዑል እግዚአብሔር ውስተ ማእከላ ኢትትሀወክ ወይረድኣ እግዚአብሔር ሕዝበ፣ ማደሪያውን ልዑል ሰራ፣ በመካከሏም አለ። ዛሬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ማዕበሉ ሞገዱ የመጣ ቢመስለን እንዳትናወጽ በመካከሏ ማን አለ? እግዚአብሔር አለ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አሉ። ይህንን ደግሞ ጸና ብለን ጠንክረን በሃይማኖታችን እንደ አባቶቻችን ስርዓት መኖርና መስራት የማን ድርሻ ነው? የእኛ ድርሻ ነው። የተወለድንባት የተጠመቅንባት ሀብተ መንፈስ ቅዱስን ላገኘንባት ለቅድስት ቤተ ክርስቲያን እንደ አባቶቻችን በሃይማኖት ጸንተን በምግባር ቀንተን ብሎም ደግሞ ከፋ ያለ ነገር ከመጣ አንገታችን እስከ መስጠት ልናገለግል ተጠርተናል። በተወለድንባት በእናታችን በቤተ መቅደሳችን እንድንኖር ያደረገን ክብር ለሱ ይሁን። ለሰው ልጆች የተሰጠ ጸጋ ነው ይሁን። ለዚህ ነው ይሄ ከሆነ በኋላ አባቶቻችን ወደ እሱ ከመጡ በኋላ ወይእዜኒ ዕቀቡ ርእሰክሙ ዘሴመክሙ ጳጳሳተ ከመ ትዕቀቡ ቤተ ክርስቲያኖ ወመርዔቶ ለክርስቶስ። አሁንም እላችኋለሁ በደሙ የዋጃትን በደሙ የመሰረታትን ቅድስት ቤተ ክርስቲያንን ትጠብቁ ዘንድ እናንተን መሪዎች ሊቃነ ጳጳሳት አድርጎ የሾማችሁ ክቡራን ብፁዓን ሊቃነ ጳጳሳት ከቅዱስ ፓትርያርኮች ጀምሮ ራሳችሁና መንጋውን ጠብቁ። በደሙ በመሰረታት በክርስቶስ በእሱ የተሾማችሁ እነሱ ተሹመውልን እኛንም በልጅነት ወልደው እንደዚህ በቅተናል። ክብር ለአባቶቻችን ይግባቸው። ለመንጋውና ለቤተ ክርስቲያን የማይራሩ ከኔ በኋላ የሚመጡ ተኩላዎች አሉና ጠማማ ትምህርትን የሚያስተምሩ፣ ከአንድነት ወደ መለያየት የሚወስዷችሁ፣ ከቅድስና ወደ መርከስ የሚወስዷችሁ፣ ከሰላም ወደ ሁከት የሚወስዷችሁ አሉና ወደ እነሱ እንዳትገቡ ተጠንቀቁ። እኔና ለእናንተ ነው። በየት መጸለይ እንዳለብን፣ በየት መቀደስ እንዳለብን፣ በየት መቀደስ እንዳለብን በአባቶቻችን ትእዛዝ ስንኖር ይሄ ትንቢታዊ ቃል በእኛ ላይ ሊፈጸም አይችልም። አምላካዊ እሴትና ስጦታ ብቻ ይፈጸማል። በደሙ የመሰረታት፣ በምኑ? በክቡር ደሙ የመሰረታትን እንዲህ ብሎ በእመቤታችን የመጀመሪያዋ ቤተ መቅደስ በሀገረ ፊልጵስዩስ ታነጸች። ከዚያ በቅዱሳኖቹ ስም ሁሉ እነሆ እኔን ደስ የሚያሰኘኝ ስራ የሚሰራ ሁሉ በቤቴና በቅጥሬ መካከል የዘላለም ስም የሚያስጠራ ስም ቦታ ሰጣቸዋለሁ። ለእነ አቡነ ገብረ መንፈስ ቅዱስ፣ ለእነ አቡነ ተክለ ሃይማኖት፣ ለእነ ቅዱስ ጊዮርጊስ በሰማዕታቱ በቅዱሳን ስም ቤተ መቅደስ እንዲታነጽ እነሱ ራሳቸውን አሳልፈው የሰጡ ቅዱሳን በረከታቸው ይድረሰን። ወገኖቻችን ልጆቻቸው እንሆን፣ የቅዱሳኑ ልጆች እንሆን፣ የሰማዕታቱ ልጆች እንሆን። ተሳዳጆች እንጂ አሳዳጆች አንሆን። የሰላም ሰዎች እንጂ የሁከት ሰዎች አንሆን። ለዚህ ነው ዋጋ የተከፈለን። ሰዓቱ ስለሄደ ከዚህ ላይ ይበቃኛል። ብፁዓን አባቶቻችን ይባርኩን። ወደ እነሱ